መንግስት ባልነበረበት ሰዓት ላይ ጠመንጃም አንስቶ መታገል ተገቢ ነው የሚል እምነት ነው የነበረኝ።
ብዙ ነገር መከራ ሲደርስብን አስታውሳለሁ። አንዱ ዓለም ሌሊት ይጽፋል መጽሐፍ። እኔ እንደሱ አይነት ትዕግስት የለኝም። ሌሊት ይጽፋል። ትላንት ያጨበጨቡ እጆች ናቸው ዛሬ ደግሞ የሚቀጠቅጡት። ብዙ ነገር መከራ ሲደርስብን አስታውሳለሁ። አንዱ ዓለም ሌሊት ይጽፋል መጽሐፍ። እኔ እንደሱ አይነት ትዕግስት የለኝም። ሌሊት ይጽፋል።
በጣም አመሰግናለሁ። እንደምን አመሻችሁ። በጣም አጭር ነው የምናገረው፣ ምክንያቱም ይህን መጽሐፍ በተመለከተ ቀዳሚ ቃል የሚለው መጽሐፉን አንብቤ 3 ገጽ የሚሆን ነገር አስቀምጫለሁ። በዚህ መጽሐፍ ውስጥ እኔን በጣም መጽሐፉን እንዳነብ ያደረገኝ ነገር ብዬ ያስቀመጥኩትን አንድ ነገር ብቻ ነው የማቀርበው። መጽሐፉን በጣም እንዳነበው ያደረገኝ ነገር ከአንዱ ዓለም ጋር የማለስማማባቸው ጉዳዮች ናቸው። አንዱ ዓለም በአንዷን ጉዳይ ብቻ በጠቅስ ነው። አንዱ ዓለም በምንም አይነት ሁኔታ ሰላማዊ ከሆነ መንገድ ውጪ ትግል ማድረግ አይገባንም የሚል አቋም ይዞ የሚከራከርበትና ጸንቶ የቆመበት መንገድና በሌላ በኩል ደግሞ እኔ የጠላት አይነት የምታገልበትን መንገድ ይወስነዋል። ሰላም የማይገባው ሕግ የማይገባው ኃይል ባለበትና ለሰላምና ለሕጋዊ የሆነ መንገድ ትግል መንገድ የሚከፍት መንግስት ባልነበረበት ሰዓት ላይ ጠመንጃም አንስቶ መታገል ተገቢ ነው የሚል እምነት ነው የነበረኝ። የእሱ ግን ድርቅ ብሎ ያለምንም አይነት መንገድ እሱ የሚያወራው ነገር ስለ ሰላም የሚገባው ባይኖር፣ ስለ ፍቅር የሚገባው ሰው ባይኖር፣ ብቻዬንም ቢሆን ስለ ሰላም ስለ ፍቅር እዘምራለሁ፣ እደንሳለሁ ነው የሚላለው። ይሄ ጽናቱ ይሄ እምነቱ እንዴት በዛ ደረጃ ይዞት ሊቀጥል እንዴት እንደቻለ እየገረመኝ ነው በመጽሐፉን የማነበውና መጽሐፉን እንዳላቆም ያደረገኝ እንዴት አንድ ሰው በዚህ ነገር ላይ በዚህ ደረጃ ጸንቶ ይቆማል የሚለው ነገር ነው። እና ትልቁ ቁም ነገር ያለው እዛ ላይ በጣም በርካታ ነገሮች ናቸው። በቀዳሚ ቃል አቅርቤ ያለው ሌላ አንድ ነገር መናገር የምፈልገው ነገር አለ። የባህል ግጭት ያለ ይመስለኛል በእኔና እዚህ አካባቢ ጠቅላላ ፕሮግራም የሚያዘጋጁ ሰዎች መካከል ሚዲያ ስላለ መናገር ስላለብኝ ነው። Really እውነቴን ነው ከልቤ መናገር የምፈልገው የሰዓት አጠቃቀም የሚባል በሰዓት መጀመር በሰዓት መጨረስ የሚባል ነገር ይሄ በጣም ወሳኝ ነገር ነው። Maybe ለእናንተ አይሰማችሁ ይሆናል። እኔ በጣም organized ከሆነ ስርዓት ካለው በሰዓት የሚጀምር በሰዓት የሚጨርስ እያንዳንዱ ሰው በልክ ሰዓት ተሰጥቶት ንግግር ማድረግ ያለበት efficient የሆነ የሰዓት አጠቃቀም ለእድገት በጣም ወሳኝ የሆነ ነገር ነው ብዬ ከማምንበት society ስለመጣው ይመስለኛል። ሰውነቴ ይሳቀቃል ንግግር ሲበዛ፣ ሰዓት ሳይከበር ሲቀር እና ይሄንን ነገር ሌሎችም ፕሮግራም አዘጋጆች ስራዬ ብላችሁ ማረም ብትችሉ፣ እኔ ድንገት ከመስመር ወጥቼ ሊሆን ይችላል፣ ግን ስለሚዘገንነኝ ነው መናገር ስላለብኝ ነው። ይህንን እድል አግኝቻለሁ። አስቡበት ነው የምለው፣ በጣም አስቡበት። እና በአጠቃላይ ይሄን መጽሐፍ አንብቡት። እኔ አንብቤ በከፍተኛ ደረጃ የመሰጠኝ ብዙ አስተማሪ ነገሮች ያሉበት የአንዱዓለምንም ጽናት የምታዩበት ነው። አመሰግናለሁ።
ያው ለመድገም እንገደዳለን። አንዲ ያው አንዲ ነው። በጣም ጥሩ ምሽት እንደነበረ ተስፋ አረጋለሁ። ሁላችሁም ስለመጣችሁ በጣም በክብር በጣም በጣም እናመሰግናለን። ሁላችንም ተነስተን መጽሐፍ ለማስፈረምም አንዱን እያስፈረምን በሰላም ወደ ቤታችሁ ግቡ እንላለን። እግዚአብሔር ያክብርልን። በጣም እናመሰግናለን።
ያው ቅድም በመጽሐፍ ሰላም ተባባሉ ሲባል እኔ ሰላም አላልኳችሁም። እኔ በአንዱ ዓለም መጽሐፍ ሳይሆን በራሴ መጽሐፍ ነው ሰላም የምላችሁ። ሰላም ለእናንተ ይሁን።
ይሄን ቀን ሰጥቶን እንደዚህ ቆመን እንድናወራ ያደረገን እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቀጥሎ ደግሞ እንደ ዶክተር ሰላም ጊዜያቸውን ሕይወታቸውን ሰጥተው ልጃቸው ሲታሰር በልጃቸው መታሰር፣ ባላቸው ሲታሰር በባሎቻቸው ስቃይና መከራ በብቸኝነት ቤተሰብን በማስተዳደር፣ ወንድማቸው ሲታሰር በመጠየቅ በእስር ቤት ተመላልሶ ሳይሰለቹ ደግሞ እንደ ዶክተር ሰላም በጣም ለትዳር ጓደኞቻቸው ጽናት ሆኖ እዚህ እንድንደርስ ከመከራ ወጥተን ወደ ደስታ ቀን እንድንመጣ የረዱኝ እናቶች፣ እህቶች እግዚአብሔር ይስጥልን እላቸዋለሁ። ዶክተር ሰላምንም አመሰግናለሁ። ምክንያቱም ከአንዱ ዓለም ጋር አንድ ላይ ስለነበር ብዙ ጊዜ ምን እዛ እስር ቤት ውስጥ እንደሚደርስ፣ ምን አይነት መከራ አልፎ እንደሚመጡ አይ ስለነበረ አንዳንድ ጊዜ እንደዚህ አይነት ነገሮች ሲመጡ ሰው ሲደሰት የሚናገረው ነገር ያጣል። ዛሬ መጽሐፌን ይዤ የመጣሁት ለዳኞች ለመስጠት አይደለም። ምናልባት አንዱ ዓለም መጽሐፉ ላይ ሲጽፍ ሌላ ስም ሰጥቶ ነው ስለ እኔ ትንሽ ጽፏል። እኔ ደግሞ ብዙ ጊዜ እዛ ውስጥ ሲሉኝ የነበረው ኦልባናና መጽሐፉ ነው መጽሐፎቹ ነው ሲሉኝ የነበረው። ለምን ይሄን መጽሐፍ እንደወደድኩና ምን ማድረግ እንዳለብኝ ከመጽሐፉ ውስጥ አንድ የሚገልጽ ነገር ስላለ ነው። ልጅ ሆኜ ነው በአንድ ቀን አጋጣሚ አንድ ባየሁት ነገር ወደ ፖለቲካ የገባሁት። መግባት ወደ ሌለብኝ field ገባሁ። በተደጋጋሚ እቀይራለሁ ብዬ የገባሁት ፖለቲካ የምቃወማቸው አስተካክላቸው የሚፈልጋቸውን ሰዎች ሳይሆን አብሬ የምታገላቸው ሰዎች እየከበዱኝ ቢያንስ ከ3 ጊዜ ከ6 ጊዜ በላይ ፖለቲካ ለመተው ወሰንኩኝ። ወደ ኋላ ሲመለስ ልቤ ግን እግሬ ወደ ኋላ ወደፊት ሲሄድ ልቤ ግን ወደዛኛው ወደ ጀመርኩት ዓላማ ይመልሰኛል። በመጨረሻ አንድ ጓደኛዬን ሳማክር አንተ እኮ ዝም ብለህ ክርስቲያን ብትሆን፣ ክርስትናን ጴንጤ ብትሆን ይሄን ፖለቲካ ትተዋለህ አለኝ። ስለዚህ ጴንጤ ለመተው፣ ፖለቲካ ለመተው ቤተክርስቲያን ሲሄድ ከመጽሐፍ ቅዱስ ጋር ተገናኘው። ከመጽሐፍ ቅዱስ ጋር ሲገናኝ መጀመሪያ ራሴን ያሳወቀኝ ሰው መሆንን፣ ሁለተኛ የምታገላቸውም አብሬያቸው የምታገላቸውም ሰዎች ሰው መሆናቸውን አሳየኝ። ስለዚህ ከዛ ዕለት ጀምሮ ከምታገላቸው ሰዎች ምንም መልካም ነገር ስለማልጠብቅ መልካም ሲያደርጉ ይደንቀኛል። ክፉ ነገር ሲያደርጉብኝ ግን ምንም አይሰማኝም። አብሬ የሚታገላቸው ሰዎች ግን እኔ ሲበድላቸው ካልተሰማኝ በስተቀር እነሱ ሲያጠፉ አይሰማኝም። ምክንያቱም እነሱም የራሳቸውን ስራ ይሰራሉ። ስለዚህ መጽሐፍ ቅዱስን እወዳለሁ። ይሄን የምወደውን መጽሐፍ ምናልባት አንዱ ዓለም በትክክል መግለጽ ከቻለ እንጂ እኔ መግለጽ አልችልም። እስር ቤት ከማረሚያ ቤት ዳያ ሲልቅ ለእኛ በተለይ በዛች ትንሹ ቤት ውስጥ ለነበርን ሰዎች ቀለብ የሆነን ይሄ መጽሐፍ ነው። ብዙ ነገር መከራ ሲደርስብን አስታውሳለሁ። አንዱ ዓለም ሌሊት ይጽፋል መጽሐፍ። እኔ እንደሱ አይነት ትዕግስት የለኝም። ሌሊት ይጽፋል። እነሱ ጠዋት መጥተው ይወስዳሉ። ስጽፍ ያደረውን እነሱ ጠዋት መጥተው ይወስዳሉ። የዛን አይደለም፣ ሌሊት ስጽፍ አድሮ እሱ እንደዚህ ይዞ የተኛውን የተመደበ ሰው መጥቶ እዛ የሚችለውን ረግጦ የደረሱ ሰዎች ካዳኑት በኋላ፣ ወረቀቱንም ይዞ ከሄዱ በኋላ መጽሐፋችን ወሰድና ተጽናናን። አንዱ ዓለም መጽሐፉን ከጨረስን በኋላ ወደ መጽሐፉ ቀጠለ። ሳስበው ይሄ መጽሐፍ እዛ ከኛ ጋር ብዙ ስራ ሰርተዋል። ግን አሁን ይሄንን ላብራራላችሁ አይደለም። ወንድሜን አንዱ ዓለምን አላመሰገንኩም። እዚህ ስለጋበዘኝም አላመሰገንኩም። አሁን ስለሰራልንም አላመሰገንኩም። ምናልባት ሲኦል ካለ በምድር ላይ የመጨረሻው ሲኦል እስር ቤት ነው። እኛ ደግሞ የነበርንበት ምናልባት አንዱ ዓለም አንስቷል። አራት ሞት ያለበት ሰው ነው አብረን የምንታሰረው።
አራት ሞት ካለበት ሰው ጋር በተለያዩ ምክንያት እስር ቤት ውስጥ ጥፋት ካጠፉ በኋላ ተጨማሪ ከሌሎች እስረኞች ተለይተው ከተፈረደባቸው ሰዎች ጋር ነው ስንታሰር የነበረው። ያን ሁሉ መከራ አንዱዓለም ችሎ እዚህ ደርሷል። ይሄን ያነሳሁበት ምክንያት ስላለኝ ነው። ዝም ብዬ የኢትዮጵያን ፖለቲካ በፖለቲከኝነቴ ለመቀጠል ከወሰንኩ በኋላ በተደጋጋሚ ሳስበው የከበደኝ አንድ ነገር አለ። ኢትዮጵያኖች መከራን ይችላሉ። ዱር ለገደል ዞሮ ተዋግተው አንድ አይደለም ሽፍታ ተብሎ ስም የጠፋው ተዋግቶ ወደ ቤተ መንግስት መጥቷል። እስረኛው ከእስር ቤት ወጥቶ ወደ ቤተ መንግስት መጥቷል። ስደተኛው ከስደት ተመልሶ ወደ ቤተ መንግስት መጥቷል። ድንበር እንዲጠብቅ የተቀጠረው ወታደር እድል ሆኖት ቤተ መንግስት ገብቷል። በክብር ከቤተ መንግስት የወጣ ኢትዮጵያዊ መሪ ግን የለም። ምንድን ነው ችግራችን ብዬ በተደጋጋሚ አስብ ነበር። ምናልባት አንዱዓለምን የማመሰግነው መከራውን ችሎ ስለወጣ እዚህ ስለደረሰ አይደለም። አጋጣሚ እድል አግኝቶት ከዚህ የበለጠ ጭብጨባ ሞቆት ወደ ከፍታ ሲወጣ እንደ ሌሎቹ ተከስክሶ ካልወደቀ በሰላም በቦታው በከፍታው ላይ ከቆየ ያን አመሰግነዋለሁ። ያም ብቻ አይደለም። ምናልባት ብዙ ትላልቅ ሰዎች እዚህ ያላችሁ ጥያቄን እናንተም እንድትቀበሉልኝ የምፈልገው ከዚህ መጽሐፍ ቅዱስ ውስጥ አንድ ታሪክ አለ። እኔ ከኢትዮጵያ ፖለቲካ ጋር የተመሳሰለብኝ ምንድን ነው የሆነው? በድሮ ዘመን በእስራኤል ሀገር በአንድ ከተማ የሚኖሩ የእስራኤል ሕዝቦች ነበሩ። ከተማቸው እጅግ መልካም ከተማ ነው። ሁሉ ነገር የተመቸላቸው ነው። ግን ሴቶቻቸው ከተማው የሚጠጡትን ውሃ ሴቶቻቸውን ያጨናግፍባቸዋል። በከተማይቱ ልጅ አይወለድም። ሁሉ ነገር አለው፣ ልጅ አይወለድም። ስለዚህ አንድ ቀን ትክክለኛ ነቢይ ጋር ሄዱና ምንድን ነው ከተማችን በጣም መልካም ናት አሉ። ሁለተኛ መጽሐፈ መሳፍንት ውስጥ ቁጥር 2 ምዕራፍ 2 ቁጥር 19 ጀምሮ ያለውን ነው። እና ሰውየው ኤልሳ፣ ነቢይ ኤልሳ ተመለከታቸውና አንድ ማሰሮ አምጡ ጨው ጨምሩበታልና የምንጩን የችግሩ ምንጭ የሆነውን ውሃ ላይ ሄዶ ጨመረ። ከዛ ጊዜ ጀምሮ ውሃው ተፈወሰ። ኢትዮጵያን የጋራ መሪ የሚያሳጣት በሽታ ምንጩ የት ይሁን የሚል ሁል ጊዜ ጥያቄ ይመጣብኛል። አሁን አሁን እየመጣብኝ ያለው ምናልባት መሪዎቻችን ወደ ስልጣን ሲወጡ እኛ የምናጨበጭበው ጭብጨባ ይሁን እንዴ መሪዎቻችንን ከቦታው ላይ የሚጥልብን እያልኩ አስባለሁ። ለዚህ ነው አንዱዓለምን አሁን አላመሰግነውም፣ ትጋቱን አሁን አልናገርም። እየሄደበት ያለው የወደ ላይ ጉዞ የወደታችሁን ጨርሶ መጥቷል። እንግዲህ ተመልሶ ካልሄደ በስተቀር የወደታችሁን ጨርሶ መጥቷል። ወደ ላይ የጀመረውን ጉዞ ከጨረሰ በኋላ ነው ብዬ የማመሰግነው። ምናልባት አንዱዓለምም የዚህን በሽታ ምንጭ ፈልጎ እንዲያገኝበት እሱ የራሱን መጽሐፍ እንዳበረከተ እኔ ደግሞ የእስር ቤት ቀለባችንን ወደፊትም በሱ ህይወቱን የሚመራበትን መጽሐፌን እጋብዘዋለሁ። አመሰግናለሁ። እና ይሄን በተደጋጋሚ አስብና መጨረሻ ላይ እምለው ነገር ይጠፋኛል። ግን ዛሬ አንድ ነገር ልበላችሁ እስቲ ይሄን ያህል ሰው ዛሬ ለአንዱዓለም መታችሁ አጨብጭባችኋል አደለ? እስቲ ለራሳችን ቃል እንግባ፣ አንድ ነገር እናድርገው። ዛሬ ለአንዱዓለም ያጨበጨብንበትን እጅ ነገ አንዱዓለም የተሻለ ነገር የሚከብድ ነገር ከመጣ ሸክሙን እንድናግዝበት እንጠቀም። ምክንያቱም ሸክሙን እንድናግዝበት እንጠቀም። ምክንያቱም ትላንት ያጨበጨቡ እጆች ናቸው ዛሬ ደግሞ የሚቀጠቅጡት። ስለዚህ አንደኛው ወረደ፣ እሱን ያወረደው ያው በተመሳሳይ ይወርዳል፣ በተመሳሳይ ይወርዳል። ኢትዮጵያ እስከ ዛሬ ድረስ የጋራ መሪ ሳይኖረን ወይንም ደግሞ በክብር ጊዜውን ጨርሶ የተቀመጠ፣ እኔ አንዳንድ ጊዜ ይናፍቀኛል። ሽማግሌ የሌለበት ሀገር፣ ሽበት ያለው ሰው የሌለበት ሀገር፣ የቀድሞ መሪ የሌለበት ሀገር ምንም ከባዶነት አያልፍም። እስቲ ከዛሬ ጀምረን ለአንዱ ያጨበጨብንበትን እጅ ለማገዝ ካልሆነ በስተቀር ወይንም ደግሞ እሱ የተሳሳተውን ለማስተካከል ካልሆነ በስተቀር ያጨበጨብንበትን ሰው ለመጣል አንጠቀም የሚለውን ለራሳችን ቃል እንግባ። ሌሎቹም ይሄን እንዲያደርጉ። አጨበጨብንለት፣ አጨበጨብንለት። ሲያበላሽ በዛው እጃችን ማስተካከል እንችላለን። በዛው እጃችን ማስተካከል እንችላለን።